መነሻ እናድርግና የፀሐይ ግርዶሽ ሲባል በብዙሃኑ ሰው ዘንድ የሚመጣ አንድ አመለካከት አለ፣ ከበድ ያለ ነገር አለና ምንድን ነው ነገሩ ከሚለው እንነሳ። የፀሐይ ግርዶሽ ምንድን ነው ከሚለው እንነሳ።
ያው ቃሉ እንደሚያሳየው ፀሐይ ትጋረዳለች ማለት ነው። የምትጋረድበት ምክንያት ደግሞ መሀል ላይ ጨረቃ ትገባለች፣ በእኛና በፀሐይ መካከል ማለት ነው። ስለዚህ የፀሐይ ብርሃን እኛ ጋር አይደርስም፣ ወይም የጨረቃ ጥላ እኛ ላይ ስለሚያርፍ ፀሐይን አናያትም ወይም ትጋረዳለች ማለት ነው። በዛ ምክንያት የፀሐይ ግርዶሽ ይባላል ማለት ነው።
እኛ ሀገር የሚከሰተው አሁን ሰኔ 14 ይከሰታል ተብሎ የሚጠበቀው ፀሐይ ግርዶሽ የመቼ፣ ለምን ያህል ጊዜና እንዴት ይከሰታል የሚለው ላይ እናውራ ትንሽ ነገር።
ያው እንግዲህ የሚከሰተው እንዳልኩት ጨረቃ መሀል ላይ ስትገባ ነው። ጨረቃ፣ መሬትና ፀሐይ አንድ መስመር ሲሰሩ ማለት ነው። አንድ መስመር ካልሰሩ ያው ሊከሰት አይችልም፣ የተለያየ አቅጣጫ ከሆኑ ማለት ነው። እንግዲህ ይሄ የጨረቃ የግርዶሽ ያው ብዙ አይነት ግርዶሽ ነው ያለው። ይሄ ቀለበታዊ ፀሐይ ግርዶሽ ነው የሚባለው። ሙሉ ግርዶሽ አለ፣ ከፊል ግርዶሽ አለ። ይሄ ቀለበታዊ ግርዶሽ በአንድ ቦታ ላይ ለ3 ሰዓት ያክል መቆየት ይችላል። Maximum ማለት ነው። የስነ ፈለኩ ሳይንስ የሚያወራው ወይም calculate አድርጎ የደረሰበት ያንን ነው። ከ3 ሰዓት በላይ ሊሆን አይችልም። እኛ ሀገር ግን ሊቆይ የሚችለው maximum ከጀመረ ጀምሮ ማለት ነው፣ ከምዕራብ ኢትዮጵያ እስከ ምስራቅ ኢትዮጵያ ድረስ ማለት ነው፣ 2 ሰዓት ከ35 ነው ሊቆይ የሚችል ኢትዮጵያ ውስጥ ብቻ ማለት ነው። በዓለም ደረጃ ከወሰድነው ጠቅላላ የ6 ሰዓት event ነው ከጀመረ ጀምሮ event ኡ እስከሚያልቅ ድረስ። ምክንያቱም የዓለም አቀፍ እንትን ስለሆነ በአጠቃላይ 6 ሰዓት ሊፈጅ ይችላል። ያ ነው ያለው እንትን።
እንደው በሳይንሱ ዓለም እንዴት ነው ሊከሰት የሚችለው? በእኛስ ሀገር ከዚህ በፊት እንደዚህ አይነት ክስተት ታይቶ ያውቃል ወይ የሚለውን ብንመለከት፣ አያይዞ እንደው ባህላዊ አስተሳሰቦችም አሉ። ሳይንሱ ሲነሳ እርግማን ነው፣ ጭንቀት ምናምን ይፈጥራል በህብረተሰብ ላይ፣ እንደዚህ አይነት አመለካከቶች ነበሩ። አንዳንዶች እንዲያውም ሰኔና ሰኞ ጋር ሁሉ ያያይዙታል።
አዎ፣ ብዙ ጊዜ ሰማያዊ event ኦች ሰዎች ልጆች ላይ ትንሽ ጭንቀት ያስከትላሉ። የሚታወቅ ነገር ነው። ይሄ በታሪክም ብዙ ጊዜ ተመዝግቦ ያለ ነገር ነው። ፀሐይ አንድ ነገር ስትሆን ወይም ጨረቃ የሆነች ነገር ስትሆን፣ ለምሳሌ ሌሊት ላይ በጨረቃ ግርዶሽ ጊዜ ለምሳሌ ጨረቃ ሙሉ ለሙሉ ቀይ ልትሆን ትችላለች። ብዙ ጊዜ ሰዎች ያንን ሲያዩ ይደነግጣሉ። ከተለያዩ ነገሮች ጋርም ያያይዛሉ። Actually በተወሰነ መልኩም ከሃይማኖቶች ጋርም ስለሚያያዝ ነው። ለምሳሌ ጨረቃ ቀይ ብትሆን ደም ጨረቃ ይባላል። እሱ የራሱ የሆነ እንትን ስላለው ማለት ነው። እንዲሁም በዓለም ላይ እንዲሁ የተመዘገቡ ብዙ ነገሮች አሉ። ለምሳሌ በጥንት ጊዜ ፐርሺያና Lydians የሚባሉ ጦርነት ባካሄዱበት ጊዜ ግርዶሽ ተከስቶ ነበር፣ ቀን ላይ ማለት ነው። ግን ተደናግጠው ሁለቱም በቃ ይሄ እግዚአብሔር ቁጣ ነው ብሎ ተውታል፣ ጦርነቱን አቁመውታል። እኛ ሀገርም ስንመጣ ለምሳሌ የተመዘገበ ነገር አለ። በጻድቅ ዮሐንስ ዘመነ መንግስት ማለት ነው፣ አላፍ ሰገድ ዘመነ መንግስት ፍርድ ላይ ነበሩ ንጉሱ። ድንገት ፀሐይ ጨለመች። እነሱም ያው ንጉሱም ትቷቸዋል፣ ምሯቸዋል። ምክንያቱም ያው ይሄ ሌላ ነገር ሊሆን ይችላል ብሎ ማለት ነው። So ብዙ ጊዜ ሰዎች ከብዙ ነገሮች ጋር ያያይዛሉ። Even አሁን ራሱ በኢንስቲትዩት፣ በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት መግለጫ ከሰጠ በኋላ ብዙ ሰዎች የጻፉት comment እኔም እያየሁት ነበረ። ከብዙ ነገር ጋር ነው የሚያያይዙት። ከጥንቆላ ጋር ሁሉ ያያይዙታል። አንዳንዶች አይከሰትም ብሎ የሚያምናሉ። አንዳንዶች እንደተባለው ሰኔና ሰኞ ጋር ያያይዙታል። ብዙ እንትኖች አሉ ሰዎች የሚያያይዙበት ማለት ነው። ግን በሳይንስ ራሱን የቻለ ትርጉም አለው። በኢትዮጵያ እውቀትም ራሱን የቻለ እንትን አለው። ይሄ event ነው፣ ዑደት ነው፣ cycle ነው። የተፈጥሮ ዑደት ደግሞ ሊዛባ አይችልም። አንድ ዓመት ለምሳሌ 365 ቀን ዑደቱን ሊቀይር አይችልም። ምክንያቱም መሬት ፀሐይ የምትዞርበት ፍጥነት አይቀያየርም። ስለዚህ constant መሆን አለበት። So እነዚህ ግርዶሾችም ዑደታቸውን ይዘው ስለሚሄዱ ጊዜያቸውን ጠብቀው ይከሰታሉ። So በዛ መልኩ ነው ሊሆን የሚችለው። ሰዎች ግን በተለያየ ምክንያት አሁንም ማለት ነው ከተለያዩ ነገሮች ጋር ሊያያይዙት ይችላሉ።
በእኛ ሀገር ተከስቶ ያውቃል ከዚህ በፊት?
አዎ፣ ይከሰታል። ግርዶሽ በአመት ውስጥ የፀሐይና የጨረቃ ግርዶሽ በአመት ውስጥ ቢያንስ ሰባት፣ maximum ሰባት ነው ሊከሰት የሚችለው። ይሄ በሳይንሱ የሚታወቅ ነገር ነው። የፀሐይ ግርዶሽ ብቻ ከወሰድን ከ2 እስከ 5 ይከሰታል። ቢያንስ ሁለት፣ ሲበዛ ግን አምስት፣ ከዛ ሊበልጥ አይችልም። ያለው ጂኦሜትሪ፣ የህዋው ጂኦሜትሪ፣ የፀሐይ፣ የጨረቃ እና የመሬት ጂኦሜትሪ ከዛ በላይ ስለማይፈቅድ ማለት ነው። የጨረቃ ግርዶሽም እንደዚሁ ከ2 እስከ 3 በአመት ውስጥ ይከሰታል። ሁለቱ ተደምሮ ግን በአመት ሰባት ግርዶሽ ማየት ይቻላል። በአንድ ሀገር ውስጥ ላይሆን ይችላል። የዓለም አቀፍ እንትኑ ነው የምናገረው።
ሀገር ብዙ ጊዜ ተከስቷል። ለምሳሌ ቅድም እንደጠቀስኩት record ሆነው እንግዲህ ጥንት አባቶቻችን ይመዘግቡታል፣ እንዳለ እየመዘገቡ record እያደረጉ ፀሐይ ጨለመች እያሉ ይመዘግባሉ። ለምሳሌ 16ኛው፣ 17፣ 18ኛው ክፍለ ዘመን የተመዘገቡ አሉ። ለምሳሌ በዳግማዊ እስክንድር ዘመነ መንግስት 1545 ተመዝግቧል። ፀሐይ ጨለመች ተብሎ እንደዚህ ተመዝግቧል። እንዲሁም በአላፍ ሰገድ ዘመነ መንግስት በ1661፣ 1672 ፀሐይ ጨለመች ብለው መዝግበዋል። ከዛ በኋላም እንደዚሁ በ1720 በአጼ በካፋ ዘመነ መንግስት እንደዚሁ ፀሐይ ጨለመች ብለው የፀሐይን ብቻ አይደለም የጨረቃን መዝግበዋል። ከዛ አልፎ እንደውም የ comet ኦችን ጅራታም ኮከቦች አለፉ በዚህ ሰዓት እንደዚህ እያሉ መዝግቦ አስቀምጠዋል። ይሄ በኢትዮጵያ document የሚገኝ ነው። ከዛ በፊትም የነበሩ ነገሮች ናቸው። ምክንያቱም የስነ ፈለክ ወይም የከዋክብት ሳይንስ በኢትዮጵያ ውስጥ አዲስ አይደለም። ምክንያቱም እንደሚታወቀው በጠፈር ላይ ብዙ ስሞች አሉ ኢትዮጵያኖች በተለየ መልኩ በዓለም በተለየ መልኩ ማለት ነው። ህብረ ከዋክብት አሉ። በዛ የተሰየሙ ስያሜዎች አሉ። ለምሳሌ አንድሮሜዳ፣ ካሲዮፒያ እንደሚባለው ማለት ነው። እነዚህ በግልጽ የሚታዩ ዓለሙ የሚታወቅባቸው ስለሆኑ በኢትዮጵያ እንደዚህ አይነት መዝገቦች ወይም document ኦች አሉ። ኢትዮጵያኖች ይመራመሩበት ነበር። ግርዶሾችንም እንደዚሁ እየመዘገቡ ያስቀምጡ ነበረ።
አሁን ይሄኛውን ሰኔ 14 ሊከሰት የሚችለው የፀሐይ ግርዶሽ የተለየ የሚያደርገው ነገር አለ ከዚህ በፊት ከነበሩት?
አዎ፣ ብዙ የተለየ ነገር አለው። ትንሿ ምጠቅስ በኮሮና ዘመን ነው የመጣው። ትንሽ strange ነገር አድርጎታል እሱ። ምክንያቱም ብዙ የዓለም ማህበረሰብ ወደ እኛ ጋር ለመምጣት አቅዶ ነበር ሳይንቲስቶች። ምክንያቱም ላሊበላ ላይ ያልፋል more ኢትዮጵያ ውስጥ specially በላሊበላ ላይ ስለሚያልፍ፣ ላሊበላ ደግሞ ታሪካዊ ቦታ ስለሆነ ሳይንቲስቶች almost ከ2 ከ3 ዓመት በፊት አቅደው እንመጣለን ብለው ነበር ያሰቡት። እሱ እንግዲህ አሁን ባለው እንትን ሁኔታ ብዙዎቹ አይመጡም። ምክንያቱም ብዙ restriction ኦች ስላሉ፣ ትራንስፖርት ሁሉ ነገር ያው limitation ስላለው ማለት ነው። በዛ ምክንያት አይመጡም። ከዛ ውጪ ኢትዮጵያ ትንሽ ተመራጭ አድርጓት ነበር ይሄኛው እንትን። ምክንያቱም ይሄ እንግዲህ ዓለም አቀፍ event ነው ግርዶሽ፣ ያው ከማዕከላዊ አፍሪካ ተነስቶ Pacific Ocean ላይ ነው የሚያልቀው፣ በቻይና በህንድ አድርጎ ማለት ነው። ይህን ሁሉ ያጠናሉ። ብዙ ጊዜ ያው ሳይንቲስቶች እንግዲህ አያርፉም፣ አይቀመጡም። ግርዶሽን ብቻ ደግሞ የሚሰሩ ሳይንቲስቶች አሉ። ሁሉንም ሀገር check አድርገው ኢትዮጵያ ላይ የተሻለ አየር ሁኔታ፣ ምክንያቱም ግርዶሽን ለማየት ቀኑ ደመና መኖር የለበትም። ምክንያቱም ግልጽ ማየት ስላለብን ማለት ነው። ያን ሁሉ check ካደረጉ በኋላ ተስማሚ አየር ሁኔታ ሁሉ ነገር የተመቸው ኢትዮጵያ ውስጥ specifically ደግሞ ላሊበላ ላይ መሆኑን check አድርገውታል። በዛ ምክንያት ነበር አቅደው የነበረው። ያው እንግዲህ እሱ ምናልባት ላይመጡ ይችላሉ። እኛ ግን event ኡን እዛው ላሊበላ ላይ እናካሂዳለን። ከዛ ውጭ እንግዲህ ብዙ ከ further የሚያጠኑትም ነገር አለ። ከላሊበላ ጋር በተያያዘ ሳይንቲስቶች ብዙ ያጠኑት ነገር አለ። እዛ ላይ ለምን አለፈ የሚል ነገር እሱ ያው ብዙ details ያለው እሱኛውን ባልፈው ይሻላል።
በጣም ጥሩ። እንግዲህ ይህንን ጉዳይ የሚከታተል ግብረ ኃይል በሀገር ደረጃ መቋቋሙ ተሰምቷል። እርስዎም ደግሞ የዚህ ግብረ ኃይል አንድ አባል ነዎትና እንደው ቅድመ ዝግጅቱ ምን ይመስላል በአጠቃላይ?
አዎ፣ እንግዲህ ዝግጅቱ ጥሩ ነው። እስካሁን ጥሩ እየሄደ ነው። በተለያየ means በሚዲያም ተነግሯል። ሰዎችም እንዲጠነቀቁ ተደርጓል። ምክንያቱም ብዙ ጊዜ ግርዶሽ ሲከሰት ሰዎች ሊደናገጡ ይችላሉ። ማህበረሰቡ የግድ ማወቅ አለበት ይህን ነገር። አለበለዚያ ከተለያዩ ነገሮች ጋር አያይዘው ሰው ልክ ሰኞና ሰኞ እንደተባለው አይነት ሊሆን ይችላል፣ ከዚህ ከበሽታ ጋርም ሊሆን ይችላል። አያይዘው ሰዎች በጣም currently ም ራሱ ብዙ ነገር ነው ሰው እያሰበ ያለው። ከዛ አንጻር ህብረተሰቡን የማሳወቅ ስራ እስካሁን እየተካሄደ ነው። Event ኡም ምክንያቱም የዓለም ማህበረሰብ እየጠየቀን ነው። ኢትዮጵያ ላይ የሚደረገው ነገር ቢያንስ እነሱ እንኳ ካልመጡ እኛ ማስተላለፍ አለብን። Even በሬዲዮም ቴሌቪዥን ብትችሉ እያሉ እንደውም እየጠየቁን ነው። ከአፍሪካም እንዲሁም ከዓለም ላይ ማለት ነው፣ ከዓለም አቀፍም ደረጃ እየጠየቁን ነው። አስተላልፉልን፣ information ኡን እንፈልገዋለን። መቀመጥ አንችልም፣ የግድ ነው። ምክንያቱም ሌሎች ሀገሮች አሁን ግርዶሽ የሚያልፍባቸው ሀገሮች ሁሉ እየሰሩ ነው። Manual ሁሉ አዘጋጅተዋል። እኛም ጠይቀው አብረን ያዘጋጀነው ነገር አለ። የግድ ማድረግ ስላለብን ማለት ነው። የዓለም አቀፍ እንትን ስለሆነ ዝም ብለን መቀመጥ አንችልም። ዝም ብለን እንኳ ብንቀመጥ ብንል እነሱ ስለሚጠይቁን ማለት ነው። Information ማስተላለፍ አለብን። ቀርጸን እያንዳንዱን ነገር ማስተላለፍ መቻል አለብን። ለዓለም አቀፉ እንትን ማለት ነው። ለዓለም ማህበረሰብ ማስተላለፍ አለብን። ይሄ ደግሞ ሀገራዊ ግዴታም ስለሆነ በዛ መልኩ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አለ። ኢትዮጵያ ስፔስ ሳይንስ ሶሳይቲ አለ። ባህልና ቱሪዝም አለ። ያው ከነዚህ ነገሮች ጋር ስለሚያያዝ ማለት ነው። የአፍሪካ አስትሮኖሚ development ቢሮ አለ። እንዲሁም ኮተቤ ሜትሮፖሊታን ዩኒቨርሲቲ። እነዚህ አምስቱ ሆነው በጣም እየሰሩ ነው። ማህበረሰቡን እያሳወቁ ነው። የተዘጋጁ ነገሮችም አሉ። ቀጥታም በዕለቱ ዕለት ለማስተላለፍ ዝግጅት እየተደረገ ነው ያለው። ማያ መነጽሮችን በግድ ስለሚያስፈልጉን እነሱ ነገሮችም ለማህበረሰቡ ለማዳረስ ብዙ ስራ እየተሰራ ነው ያለው።
እንግዲህ ጥሩ ሁኔታ ላይ ያሉ ብዬ ነው የማስበው።
የዓለም አቀፍ መገናኛ ብዙኃን እንደዚህ አይነት ክስተቶች ሲኖሩ በጣም ጮክ አድርጎ ነው ሲናገሩ የምንሰማው። ሰበር ዜና የሚያደርጉበትም ነገር አለ። ለምሳሌ እዛው ቀጥታ ሄደው ሲሰሩ እናያለን እና ለምን እንደዚህ አይነት ትልቅ ትኩረት ይሰጠዋል እንደዚህ አይነት ክስተቶች?
አዎ፣ እንግዲህ ተፈጥሮን ማወቅ መመራመር የሰው ልጆች ባህሪ ነው። እንደዚህ አይነት event ኦች ደግሞ ሁልጊዜ የምናያቸው አይደሉም። ለምሳሌ እኛ አሁን እናየዋለን። ምናልባት ለየት የሚያደርገው ሌላው ቅድም ከጠየቀኝ ጋር የሚያያዘው ይህን አሁን ባለንበት እንትን አይተነው አናውቅም። ብዙ ሰዎች ጓጉተዋል። ማየትም አለብን። ተፈጥሮን record ም አድርገን ቅድም እንዳልኩትኝ record አድርገን ለቀጣዩ ትውልድ ማስተላለፍ አለብን። ይሄ event ኖሮ ምንም ነገር ሳንሰራ ብናልፍ የኋላው ከዚህ በኋላ የሚወጣው ትውልድ ምን ሲሰሩ ነው ብሎ ራሱ ሊጠይቀን ይችላል። ስለዚህ ያንን record አድርገን ለቀጣዩ ትውልድ ማስተላለፍ አለብን። So ያ የግድ የሚያስገድደን ነገር ነው ማለት ነው። ሌላው ደግሞ ከዚህ በኋላ የምናይበት ትንሽ ረዘም ይላል። 18 ዓመት ነው እንደ ፈረንጆች 2038 ላይ ማለት ነው። እሱም ራሱ ላናየው እንችላለን። ምክንያቱም ታች ጠረፍ ላይ ነው ያለው፣ ወደ ኬንያ ጠረፍ ላይ ትንሽ ኢትዮጵያን 3-4% ነው የሚነካው። እሱም ላናየው እንችላለን ማለት ነው። ያ ሁሉ ማየት የሚፈልግ ሰው በሙሉ እዛ ጠረፍ ላይ ኦሞ አካባቢ መሄድ አለበት ማለት ነው። እሱ possibility ራሱ ትንሽ ነው። ከሱ ቀጥሎ ደግሞ ሌላ ቀለበታዊ ግርዶሽ ካልን ወደ 40 ዓመት ይፈጅበታል። እሱ ራሱ ደግሞ ሙሉ ኢትዮጵያን አያቋርጥም። እሱ ደግሞ ላይ አፋር አካባቢ ሄዶ አሁንም 5-10% አይሆንም ኢትዮጵያን የሚነካው። So almost ላናይ ነው ማለት ነው። ቢያንስ የተሻለ አማራጭ ይሄኛው ነው። ሌላው ዓለም እንደዚህ ለዛ ነው just ታሪክ ነው መዝግቦ ማስቀመጥ አለበት፣ ሌላው ዓለም ማስተላለፍ አለበት፣ ለ generation ማስተላለፍ አለበት። ሌላው ዓለም በጣም ነው ትኩረት ሰጥቶ እንትን የሚለው፣ ጋዜጠኞች or ታሪክ ሰዎች፣ ተመራማሪዎች በሙሉ እያንዳንዷን ነገር መዝግበው በጣም interest ነው እንትን የሚሉት እዛ ይመስለኛል።
ሌላ አንድ ምን የሚነሳ ነገር አለ። እርስዎም ወደ መግቢያው አካባቢ ጠቁመውናል። አንድ ልዩ የሚያደርገው ነገር በኮሮና ጊዜ መከሰቱም መሆኑን ጠቁመዋል። እና እንደው አንዳንዶች ምናልባት በኮሮና ጊዜ ይህንን ማንሳቱ ራሱ ለምን አስፈለገ፣ ከጥንቃቄም ጋር ከተለያዩ ነገሮች ጋር አያይዞ እንግዲህ ዋለልኝ ቅድም ያነሳው አለ፣ ሌሎች በጣም ያጮሁታል ተብሎ ይታሰባል። አንዳንዶች ደግሞ በኮሮና ጊዜ ይህንን ራሱ አጀንዳ ማድረጉ እንደው ምን ያህል አስፈላጊ ነው ይላሉ። ምናልባት ሊወሰዱ የሚገባቸው ጥንቃቄዎችም ካሉ አያይዘው።
አዎ፣ እንግዲህ ይሄ ኮሮና እንግዲህ አጋጣሚ ሆኖ በዘመናችን ተከስቷል። ምንም ማድረግ አይቻልም። እሱን ግን አመቱን ሙሉ ስለ ኮሮና ማውራት አንችልም። Reality ውም አይፈቅድልንም እሱ። ምክንያቱም የሰው ልጆች ብዙ አጀንዳዎች አሏቸው፣ ብዙ የሚሰሯቸው ስራዎች አሉ። እሱ ማከናወን አለ። አሁንም እኮ ስለ ኮሮና ብቻ አይደለም የምናወራው፣ ብዙ ማከናወን የሚገቡን የ life እንትኖች አሉ። እነሱ መስራት አለብን። ለምሳሌ ሳተላይት ልከናል። ኮሮና የዘመን ነው ብለን ስለ ሳተላይት ማቆም አንችልም። ስራዋ መስራት አለባት። ብዙ በጀት የወጣባት ነች። ስለ እሷ ሁልጊዜ መከታተል አለብን፣ ማሳወቅ አለብን። Even ሌላውን ዓለም ብናይ ለምሳሌ አሜሪካ ግለሰብ ቢሆንም SpaceX ሳተላይት እኮ ልከዋል። በዚህ ዘመን ላይ፣ በኮሮና ዘመን ላይ ሳተላይት አምጥቀዋል። ይህ ምን ማለት ነው? እነሱ ይሄ እንዳለ አለ፣ life ሊቆም አይችልም፣ ይቀጥላል። ሰው ልጆች ብዙ challenge ሊያጋጥማቸው ይችላል። ያለው እንዳለ challenge ኡንም ሌላውንም አብሮ ማስኬድ ነው፣ ምንም ማድረግ ስለማይቻል ማለት ነው። ህዋ ላይ ሰዎች አሉ። ለምሳሌ ኮሮና አለ ተብሎ ስለሱ ምርምር ሊቆም አይችልም። እዛም ያለው ህይወት ነው፣ እዚህም ያለው ህይወት ነው። እዛም ያለው ትልቅ huge የሆነ ስራ ነው። እዛ የሚሰራው ስራ እኮ ለኮሮና የሚያገለግል ሊሆን ይችላል። ኮሮናንም solve ለማድረግ የሚያገለግል ብዙ experiment የሚሰራበት ነገር ሊሆን ይችላል። ሁሉም ነገር አቁመን ስለ አንድ ነገር ብቻ ማውራት አንችልም። ህይወት መቀጠል ስላለበት ማለት ነው። ሰዎች ያው እኔም ሰምቻለሁ፣ ብዙ ጊዜ በዚህ ዘመን ለምን ይነሳል የሚል ነገር አለ። ስለ አንድ ነገር ብቻ እያወራ መኖር አንችልም። መቀጠል ያለባቸው challenge ኦች አሉ ከህይወት ጋር ከህልውና ጋር የተያያዙ። ይሄኛውንም አብሮ tackle እያደረጉ ሌላውንም እየሰሩ መኖር የሰብአዊ ግዴታ ነው።
የዚህ
ጥንቃቄው ጋር ግን
የግርዶሹ የሚያልፍባቸው የሚከሰትባቸው አካባቢዎች ላይ ማየት የሚፈልጉ ሰዎች ህብረተሰቡ ምን ማድረግ አለበት? በቀጥታ ዝም ብሎ ማየት ይቻላል ወይ? ቀና ብለን ምን አይነት ጥንቃቄዎች መደረግ አለባቸው የሚለው እናውራ።
አዎ፣ የቀለበታዊ ግርዶሽ ይሄኛው እንግዲህ ቀለበታዊ ግርዶሽ ነው የሚባለው። ምክንያቱም በጨረቃ ዙሪያ ፀሐይን ቀለበት ሰርታ ነው የምናያት። Almost 98 99% ትሸፈናለች፣ ግን ትንሽ ቀለበት ሰርታ ልታይ ትችላለች። ሙሉ ለሙሉ በአይን ማየት አንችልም። ሙሉ ግርዶሽ ቢሆን የተወሰነ ሰከንድ ወይም የተወሰኑ ደቂቃዎች እንደየቦታው ማየት እንችላለን። ቀለበታዊ ግርዶሽ ግን በፍጹም በአይን ማየት አይቻልም። ዋናው ማያ መንገዱ እንትን አለ፣ መነጽር አለች፣ ለዚሁ purpose የሚዘጋጃለች። እሷን ማግኘት ቢቻል ጥሩ ነው። በሀገር ደረጃ ብዙ ለማስመጣት እየተሞከረ ነው። አሁንም ይሄ መጓጓዣ እንትን ችግር የፈጠረው still ግን ቅድም የጠቀስኳቸው አምስት organization ኦች ለኤምባሲዎች ጽፈው ማህበረሰባችን ብዙ እንዲደርስ ማለት ነው። ወደፊት የሚጠቀሙበት ይችላሉ። ሰው በእያንዳንዱ ቢኖረው ጥሩ ነው። ሊመራመርበት ይችላል። ልጁም share ሊያደርገው ይችላል። ፀሐይንም ቀን ቀን ማየት ስለሚቻል ማለት ነው። እሱ ማግኘት ቢቻል ጥሩ። Still ብዙ እየተሞከረ ነው። I think የግል ድርጅቶችም እንደዚሁ ለማስመጣት እየሞከሩ ነው። በብዙ ሺዎች የሚቆጠሩ ቢኖር ጥሩ ነው። እሷ መኖር አለባት። ካልሆነ በራሳቸው ባያዩ ጥሩ ነው። ብዙ ሰዎች አሁን comment ኦች ባለፈው መግለጫ ከሰጠ በኋላ አንዳንድ ሰዎች በግል መነጽር፣ በጥቁር መነጽር CD፣ የ DVD እንትን ማያ፣ የኤክስሬይ ወረቀት or በየጃ እንትን አለ ጥቁር እንትን በሱሱ ብናይ ብለው ብዙ የጻፉት ነገር አለ። እነዚህ ሁሉ አይሰሩም። ምክንያቱም ከፀሐይ የሚመጣው ብርሃን የሚታየውን visible part ብቻ አይደለም የሚያዘው፣ ሌላ የማይታዩ infrared እና አልትራቫዮሌት የሚባል ጨረሮች አሉ። አይን ደግሞ በትክክል የሚጎዱት እነሱ ናቸው። የሚታየው ብርሃን አለ። እነዚህ ሁለቱ ግን አይን ላይ በተለይ retina ላይ ትልቅ ችግር፣ retina እና cornea ይባል የአይናችን ክፍል አለ። እሱ ሊያጠፉት ይችላሉ። ምናልባት ስናይ ወዲያው feel አናደርገውም፣ sense አናደርገውም። ቆይቶ ግን ሙሉ ለሙሉ አይናችን ሊያጠፋው ይችላል። ሰዎች ይህንን ቢገነዘቡት ጥሩ ነው። በራሳቸው ባይሄዱ ጥሩ ነው። ሁልጊዜ መመሪያዎች ይሰጣሉ፣ በሚዲያም ልክ እንደዚህ ማለት ነው። ቀኑ እስኪደርስ ድረስ በተለያየ ነገር information ይሰጣቸዋል። ያለውም የፀሐይ ማያ እንትን distribution ያህል እንደሚሆን ስለሚነገራቸው ሰዎች ያን እየተከታተሉ ቢያዩ ጥሩ ነው። ከዛ ውጪ ቤት ውስጥ ትሰራለች ፕሮጀክት አድርገው pinhole camera የምትባል ቀላል ነች። በካርቶን ሰርቶ ቀዳዳ አበጅቶ የሚሰራ ስለሆነ ሁሉም ሰው ቤቱ መስራት ይችላል። ፕሮጀክት አድርገው ቤታቸውን እንዲያዩ ማለት ነው። እነዚህ ነገሮች አሉ። እንግዲህ
እንዴት ትንሽ እስኪ እሷን እንዴት መስራት እንደሚቻል።
ለምሳሌ ትንሽ ሳጥን box፣ የካርቶን ሳጥን ሊኖር ይችላል። እሷን ትንሽ ትንሽ ቀዳዳ ነው የሚበሳው። Pinhole ነው የምትባለው፣ በሳይንስ ትታወቃለች። So አራት ማዕዘን አለ። So እሷን በስተው ከኋላ screen ማበጀት ይችላሉ። በወረቀት ነገር ማለት ነው። ነጭ ወረቀት አድርገው ከዛ ማያ ደግሞ ከጎን ትንሽ ቀዳዳ በአይን ለማየት ማለት ነው። በቃ ይሄው ነው፣ complicated ነገር አይደለም። አድርጎ ቀዳዳ ብቻ፣ ሌላ material አያስፈልገውም። ትንሽ ቀዳዳ መሆን አለበት በስፒል የምትበሳ። So በዛች በጎን ደግሞ ማያ ያለች፣ የፀሐይ ብርሃን ሲገባ በግርዶሹ ጊዜ ማለት ነው፣ እዛ screen ኑ ላይ ግርዶሹ ጨረቃ ራሷ ልታይ ትችላለች። ሙሉም ከሆነ ፀሐይ አለች፣ ጨረቃዋም እዛ ላይ ልታይ ስለምትችል በቀላሉ ሰው ሰርቶ ያንን ማየት ይችላል እንደማለት ነው።
ቀና ማለት አይጠበቅብንም ማለት ነው። እሱ ካለ ቀና ማለት አይጠበቅብንም። እሷን
አይጠበቅብንም።
ያው ግን ጉዳቱ እስከ አይን ማወር ድረስ ወይ ማጥፋት ድረስ ይደርሳል ይላሉ። እውነት ነው እሱ?
አዎ፣ 1% እንኳ ብትሆን ፀሐይ ለምሳሌ 99 percent ቷ ተሸፍና አንዷ percent እንትን ብትል በጣም ትልቅ እንትን ነው። ይሄ ራሱ አይን ያጠፋል ማለት ነው። ሰዎች ያንን ቢገነዘቡ ጥሩ ነው።
በጣም እናመሰግናለን። እንግዲህ የአስትሮፊዚስቱ ዶክተር ጌትነት ፈለቀ እዚህ ድረስ መጥተው ስለ ሰኔ 14 ስለሚከሰተው ሀገራችን ውስጥ ታላቅ ክስተት ነው ያጫወቱን። እኛም በጉጉት የምንጠብቅ ነው የሚሆነው። ተመልካቾቻችንም ይህንኑ በጉጉት የሚጠብቁ ነው የሚሆነው። እንግዲህ ከጥንቃቄ ጋር ይሄ እንደሚሆን ተስፋ እናደርጋለን። እርስዎን ግን እዚህ ድረስ ስለመጡ ከልብ እናመሰግናለን። ወደ ሌሎች መረጃዎች ነው የምናልፈው ተመልካቾቻችን። የኢትዮጵያ ታላቁ የህዳሴ ግድብ ግንባታን አስመልክቶ ከተፋሰሱ ሀገራት ጋር በትብብርና በስምምነት ለመስራት ከበቂ በላይ መጓዟን ምሁራን ገልጸዋል። የአባይ ውሃን በተመለከተ በተናጥል ሳይሆን ሁሉም የተፋሰሱ ሀገራት የተካተቱበት ድርድር ማድረግ እንደሚገባቸውም ነው ምሁራኑ የጠቆሙት።
አዎ፣ የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ፣ ለግብጽና ለሱዳን ብቻ ሳይሆን ለመላው አህጉሪቱም ከፍተኛ